አዴፓ የፈለገ ነገር ብታደርገው አብይን ጌታዬ ከማለት ውጪ ምንም እንደማይሰራ አስረግጬ ነው የምነግርህ። አስረግጬ አብይ ከሚለው ውጪ። ፋኖ እንግዲህ ትጥቅ የማስፈታት ስራ ላይ ናቸው። ፋኖ ትጥቅ አይፈታም። ምክንያቱም ፋኖ ሌላውን ለመዝረፍ፣ ሌላውን ለመግደል ሳይሆን እሱ ላይ ያነጣጠረ ስራዎች አሉ። አማራን ያነጣጠረ፣ ንጹሐን አማራ በቀን የሚበሉበት ስራ አለ፣ የሚገደሉበት፣ የሚታረዱበት ጉዳይ ነው ያለው። አብሮ የሚያሳርደው አዴፓ እንደሆነ ይታወቃል። ዘመነ ካሴን ለምን ህዝብ ወደደው? እሱ ነው እያስቸገረን ያለው። አይሰግድም፣ አይሰግድም። ዘመነ ካሴ ቢሰዋ ራሱ አማራውን ብሎ ነው የሚሰዋው ዘመነ ካሴ። ሌሎችም የአማራ ጀግኖች፣ የፋኖ ጀግኖች ቢሰዉ አማራም ብለው ነው። ከአንድ ቤት እኮ ሁለት ሬሳ ሰብስበናል። አባትና ልጅ፣ ይታገስ እሸቴና አቶ እሸቴ፣ ዘጠኝ ህወሓትን አጋድሞ የተሰዉ አባትና ልጆች አሉ። አንድ ቤት ውስጥ፣ አንድ ቤት ውስጥ የክብር ሞት ነው የሞቱት። ለና አገኘው ተሻገር ግን የክብር ሞት እንኳን ትሞታላችሁ። የክብር ለቅሶ ይለቀስላችኋል። እንዲው ለህሊናችሁ ለአንድ ቀን የክብር አማራን ወጣ ያለ፣ አሁን በኦሮሞ እነ ጀዋር ይከበራሉ፣ ቦታ አላቸው። እነ በቀለ ገርባ ቦታ አላቸው። እነ ፕሮፌሰር መረራ ጉዲና ቦታ አላቸው። እነ ጃልማሮ ቦታ አላቸው። እኛ ዝም ብለን መንግስት የሚለውን ቱሪናፋ ማስተጋባት ነው እናንተ ብታውቁት። እናንተን እያልኩ ሳይሆን ሚዲያ የሚያውቀው መንግስት የሚያለውን ቱሪናፋ አብረ ታስተጋባለህ። እነሱ ይግባባሉ፣ የራሳቸውን ነገር ነው የሚጠይቁት። አማራ ላይ ግን አንድ ወጥቶ እንደነ ዘመነ እንደ ፋኖ ያሉ ጠንካራ፣ ፋኖ ላይ ብዙ ጠንካራ ልጆች አሉ። በጣም ጎበዝ የሴትም የወንድም ጀግኖች አሉ። እነሱ በአንድ ላይ ለማድረግ ሲሉ ምንድን ነው የሚሰራው ሻጥር? ኦኦኦ ይሄማ በቃ እምቢ ሊለን ነው፣ ስልጣናችንን ሊወስድ ነው። ስለዚህ ይህን ሰውዬ ምን እናርገው? የሆነ case እንመስርትና እስር ቤት እንክተተው። ጦርነት ላይ ሆኖ ዘመነ ካሴ እስር ልከውበት ነበረ። ጦርነት ላይ ነው ማወራ። ይሄ የኢትዮጵያ ሕዝብ የሚያውቀው ነው። ጦርነት ላይ እየተፋለመላቸው የእስር ትዕዛዝ አውጥተውበት ነበር። ነገ ጦርነቱን ካሸነፈ እኛን ምን ሊያደርገን ይችላል፣ ሊያሰጋን ይችላል በሚል አዴፓ ጥርስ የነከሰበት ሰው ነው። አይታዘዘኝም ብለዋል። አዎ፣ አዴፓ ገረዶች ናቸው። ምንም ለአማራ የምትጠቅሙት ነገር የሰራችሁን ነገር የለም። እንደው ብትችሉ ለሌላው የምትችሉ ከሆነ ለጠንካራ ሰዎች ስጡ ስልጣኑ። ለጠንካራ የአማራ ልጆች ስጡ ስልጣኑን። ምን ያህል ጀግና ፋኖ እንዳለ ታውቃላችሁ። ቀስ አድርጋችሁ እያስገባችሁ ቦታውን ለቃችሁ በ system አማራውን አጠናክሮ ነገ ያንተ ልጅ ነው የሚበላው። ነገ የእናንተ ልጆች ነው የሚያለቅሱት እኮ፣ የሚገደሉት እኮ የእናንተ ልጆች ናቸው። ነገ እነ ዘመነ ካሴ እኮ ህዝብ ፊት ነው የሚሄዱት። ህዝብ ፊት እኮ ነው ደረታቸውን ነፍተው ህዝቡ የኛ ነው ብለው የሚሄዱት። እናንተ አንዳችሁ አትሄዱም ህዝብ ፊት እኮ፣ ህዝብ ፊት አንዳችሁ አትሄዱም እናንተ። ያ ነው ማንነት ማለት፣ ያ ነው ህዝብ ሲወድ፣ ለህዝብ ስትሰራ ህዝቡ ካንተ ጋር ነው። ለምን ይመስላል ሁሉም አማራ በአሁን ሰዓት ማታለል አይቻልም። ቴክኖሎጂ አለ፣ social media አለ፣ ማታለል አይቻልም። ዘመነ ካሴ የተጠላበት ምክንያት ለአብይ አንሰግድ። አይ አብይ ምንድን ነው ማድረግ የፈለገው? በመከላከያ ስራ አድርጎ የሚፈልገው ቦታ በታትኗቸው ፋኖን ምን ያደርገዋል መሰለ? System ኡን ልንገራችሁ፣ ልብ ብለህ አዳምጥ። የፋኖ ልጅ በአብይ ስር ትሆናለህ አይደለ? በአብይ ስር ከሆንክ በኋላ ምንድን ነው የሚያደርጉ? መከላከያ ውስጥ ነው የምትሆነው። መከላከያ ውስጥ ከሆንክ በኋላ 10,000ውን ፋኖ የት ይልከዋል? ሱማሌ ክልል ይልከዋል። 10,000ውን ፋኖ የት ይልከዋል? ደቡብ ክልል ይልከዋል። 10,000ውን ፋኖ የሆነ ቦታ ይልከዋል። ስብጥርጥር አድርጎ ፋኖን ዜሮ ይከተዋል። አማራ ክልልም ባዶ ያደርግልሃል። ምን ልታመጣ ነው? ከዛ በኋላ ምን ልታመጣ ነው? በታትኖ ቁጭ ያደርግልሃል። ስራው ያ ነው። ያንን ነው ማድረግ የፈለገው አይደል እንዴ? ያንን እንዳያደርግ ደግሞ እነ ዘመነ ካሴና ድፍን የአማራ ፋኖ ተናግሮ no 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 no፣ ፋኖን መነጣጠል አይቻልም፣ ፋኖን ምን ማድረግ አይቻልም ተብሏል። ስልጣኑን መሳሪያውን መንጠቅ አይቻልም ነው። ይሄን አጀንዳ ነው እንግዲህ እነ ዘመነ ካሴም በጣም የታወቁ የፋኖ ጀግኖችም የሚናገሩት ነው። ፋኖ በራሱ ያሰለጥናል። ፋኖ በራሱ ማስተዳደር ይችላል። ፋኖ የቻለውን ነገር ያደርጋል። ይሄን ነገር ነው የተናገሩት። ለምንድን ነው ይሄ ነገር የጎረበጣቸው? አዴፓዎች የጎረበጣቸው ለምንድን ነው? ይሄ ሲሆን ሲሆን ተመስገን አጋዥ አገኘን፣ አጋዥ ስላገኘን ተመስገን፣ አማራውን ቢያንስ የሚከላከልልኝ አለ ማለት ትችላላችሁ። ይሄን ነገር እንዳይሰራ ግን አማራውን ምን እያደረጋችሁት ነው? አማራው በዘመነ ካሴ ላይ እንዲከፋፈል፣ እብሪተኛ ነው ምንድን ነው እንዲባል ማድረግ የምትሰሩ ሰዎች አላችሁ። ዘመነ ካሴ እብሪተኛ ነው፣ አትንኩኝ ባይ ነው። አዎ፣ ፋኖ አትንኩኝ ባይ ነው። አትንኩኝ ማለት ግን እኔ እነካለሁ ማለት አይደለም። አትንኩኝ፣ ልኑርበት፣ ራሴን ላደራጅ፣ አማራ ክልል ራሱን ይምራ፣ ይጀግን፣ ይጎብዝ ማለት ምኑ ነው ችግሩ? ይሄን ነው የምናገረው። ችግሩ ምንድን ነው? እናንተ የለመዳችሁት ትላንት ለህወሓት ስታሸረግዱ በበላችሁት ወጭት አሁን ደግሞ አብይ ላይ በማሸረ የምታገኘውን ምንም ነገር የለም። ምንም። ኦሮሚያ ክልል ሽመልስ አብዲሳ በርታ፣ ጎበዝ ነህ። ለኦሮሞ ምንድን ነው ያደረገው? እያንዳንዱን አሁን ፕሮጀክቱን ማየት ትችላላችሁ። የሚዘገንን የሚዘገንን ስራ ነው እየሰራ ያለው፣ ደስ የሚል ለኦሮሞ፣ ለኦሮሚያ ክልል ኦሮሞ ለሆነ፣ በተለይ ኦሮሞ ለሆነ ተጠቃሚ የሚሆንበትን ስራ ሽመልስ አብዲሳ ኦሮሚያ ክልል ላይ እየሰራ ነው። ኦሮሞን ለሚጠቅም። ሌላ በአናት ተተከል አይመለከተውም። ስራውም አይደለም፣ አያዘውም፣ ስራውም አያዘው። ለኦሮ 1000 ትራክተር ብትል የሚሰጠው፣ ገንዘብ ድጎማ ብትል የምትሰጠው፣ የማዳበሪያ ብትል የሚሰጣቸው፣ እያንዳንዱ ፕሮጀክቶች ብታዩ የሚሰራላቸው እዛ ነው፣ ኦሮሚያ ክልል ነው። ሽመልስ አብዲሳ ለኦሮሞ ተወላጅ ለኦሮሞ ሽመልስ ጠቃሚ ነው። ሌላውን ጥያቄ ምልክት ውስጥ ይገታል። ለኦሮሞ ግን በሚገባ ደግሞ ሲነግር ፊት ለፊት ነው። እኔ ሽመልስ ይሻለኛል ከዶክተር